ታሪኩን ከቦታው ምንነሳ ይሆናል። ይህ ግን የቤተክርስቲያኑ መዳረሻ የነበረበት የመጀመሪያው ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ይሰኝ የነበረው ነው። እዚህ ቦታ ላይ አሁን ያለው ቦታ ላይ ሌላ ትንሽዬ መቃኞ ቤተክርስቲያን ነበረች። ትንሽዬ ማለት ነው፣ አነስ ያለች 2 በ2 አካባቢ የነበረች ቤተክርስቲያን ነች የነበረችው እዚህ ቦታ ላይ የነበረችው። አሁን የፈረሰ አለ። ዮሐንስ ቤተክርስቲያን ለመስራት ሲባል የፈረሰ ቦታ ላይ ዮሐንስ ቤተክርስቲያን እዛ ነበር። አሁን ይሄ ደግሞ ሰፋ ተደርጎ የተሰርቶበት የነበረው መድኃኔዓለም የነበረበት ቦታ ነው ማለት ነው። የምናያቸው መንገዶች አሉ። እስቲ አብረን እንሂድና ታቦቱ ከየት ተገኘ፣ እንዴት ተገኘ የሚለውን እንመለከታለን። ታቦቱ እንግዲህ የተገኘው እዚሁ አካባቢ ላይ በአንድ ግለሰብ አማካኝነት ነው። እንግዲህ ይህንን መንገድ ነው አሁን የምንሄደው። ክሬቸሮችንም አልፈን ነው የምንሄደው። እስቲ የተገኘበትን ወንዝ እንመልከተው። አንድ ወንዝ ላይ ነው እንደተገኘ ታሪኩ የሚነገረው፣ አባቶች የሚናገረው። የቅርብ ጊዜ ታሪክ በመሆኑ ደግሞ የአካባቢ ማህበረሰብ በትልቁ የሚያነሳው ያው የሚያውቀው ነው ታሪኩን፣ የበርታውን መድኃኔዓለም ማለት ነው። እንግዲህ እየሄድን ነው። አካባቢው እንግዲህ እንደዚህ ልም ያለ ገጠር ነው የሚመስለው። ብዙም ሩቅ እኮ የሚባል አይደለም። በከተማ የቃሊቲ ክፍለ ከተማ ወረዳ 5 ውሃ ልማት ማሰልጠኛ ተብሎ የሚጠራው የአሽከርካሪ ማሰልጠኛው የመጠኛው አካባቢ ላይ ያለው ከጀርባ ያለው አካባቢ ነው። እንግዲህ እንደዚህ ጭራሽ ሰው ያለበት እንኳን አካባቢ አይመስልም። ሙሉ ለሙሉ የክፍለ ሀገር አኗኗር የሚኖርበት የሚመስል ነው። እንደውም ቦታው በዛኛው በኩል ከወንዙ ማዶ እንትን ቦታ ነው፣ የአሽከርካሪዎች ማሰልጠኛ ቦታዎች አሉ። ከዛ ወደዚያ የቂሊንጦ ኢንዱስትሪ ያሉ መንደር ነው። እዛ አካባቢ ላይ ደግሞ ቤቶችም አሉ። ወደፊት ከተማ ሊሆን የሚችል አካባቢ ነው። አሁን ግን ምንም የሌለበት ነው። እንደውም እዛ አካባቢ ይታያል። ጭድ ክምሮች የሚታዩ ቦታዎች አሉ። ክምሮች ምናምን ነገር። አካባቢው ግን ከባድ ሽታ አለ። ፈጠን ፈጠን እያልን ለማየት እንሞክራለን። በጣም የሚያስቸግር መንገድም ጭምር አለው። በተለይ ደግሞ ታቦት የት እንደተገኘ፣ መድኃኔዓለም የት እንደተገኘ የምናይበት ቦታ ላይ በጣም ከባድ ቦታ ነው። እዛው ሆነን ግን ታሪኩን የምናነሳበት ነው። የቡሉላ ወንዝ ተብሎ የሚነሳው ወንዝ ውስጥ ነው። ወንዝ ውስጥ ውስጥ ነው የተገኘው። እንግዲህ አንድ እናት ናት እንግዲህ ታቦትን ያገኘችው። እዛ አካባቢ ላይ እንጨት ለቅማ ማታውቅ ሴት ናት። እንግዲህ እንጨት ለመልቀም ብላ ለመጀመሪያ ጊዜ ወደ ወንዙ ሄዳ ታቦት ምንነቱን እንኳን በትክክል አታውቅም። ግን ደግሞ ሶስት ውሾች፣ ሶስት ቡችላ ውሾች ከበውት ታያለች። ምንድን ነው ብላ ጠጋ ብላ ለማንሳት ትሞክራለች። ስለማታውቀው ግን ከእንጨቱ መካከል ለይታ ይዛ ወጣች። በጋዜጣ ጠቅልሎ ነበር ነው የምትለው እሷ። እንግዲህ ከምታነሳው ታሪኮች ውስጥ በጋዜጣ የተጠቀለለ ነበረ። ይዛ ወደ ላይ በወጣች ቁጥር ውሾች ይከተሏት እንደነበረ እና ይዛ ወጥታ ወደ ቤቷ ስትሄድ ደግሞ ባሏ ቤተክርስቲያን ያውቃል እና ታቦት ምን እንደሆነ ያውቃል፣ ምን አይነት ቅርጽ እንዳለውም ያውቃል። እና እንግዲህ ባገኘሽበት መልሽ ይላታል። ያው ብዙ ጊዜ እንደምናውቀው ታቦታት በተለያዩ ኃይል ተሰርቀው ተገኙ ሲባል፣ ወዲያው ተወሰዱ ሲባል ይሰማል። እና እንደዛ አይነት ነገር ሆኖ ወንጀል ውስጥ የገባን እንዳይመስል ባገኘሽበት መልሽ ይላታል። ሚስትም ግን እየፈራችም ቢሆን ትመልሳለች እዛ ቦታ ላይ። ከዛ ደግሞ አንድ ሌላ ሰው እንዲሁ ቤት ሊሰሩ ፈልገው ደንቦች እንዳያዩዋቸው ብለው ረጃጅም እንጨት ፍለጋ ወደ ወንዙ ወርደው ነው የሚያገኙት። እሳቸው ደግሞ ወርደው በቃ የሚያምር ነገር አይተው የስላሴ የሚያምር የስላሴ ምስል ይታየኛል ነው የሚሉት እዛው አካባቢ ላይ። ግን ደግሞ ምንነቱን ስላላወቁ ወደ ቤታቸው ይዘውት ይገባሉ ማለት ነው። አንስተው ከእንጨቱ መሃል አድርገው ወደ ቤታቸው ይዘውት ይገባሉ። ቤታቸው ደግሞ ይዘውት ከገቡ በኋላ እንግዲህ አንድ የታመመ ሰው ነበረ ቤት ውስጥ የነበረ፣ ወዲያው ይድናል ማለት ነው። ግን እንደዛም ሆኖ ሰላም ሊሰማቸው አልቻለም። ያ የስላሴ ምስል ነው የሚታየው ቦታ ሰላም ሆኖ ሊሰማቸው አልቻለም። ከዛ ደግሞ እንደዛ መሆኑን ሲያውቁ ለአንድ ቄስ ይህን ያሳያሉ ማለት ነው። አንድ ካህን ይህን ያሳያሉ። ካህኑም ደንግጠው ታቦት መሆኑን አውቀው ደንግጠው ከየት አመጡ ቢሏቸው ከየት እንዳገኙ ይነግሯቸዋል ለካህኑ ማለት ነው። አሁን ምን ቦታ ላይ ታቦት የተገኘበት ዋናውን ቦታ ነው እየሄድን ያለ ነው። ከቤተክርስቲያኑ ትንሽ እንደዚህ ይህን ያክል መንገድ ይርቃል ማለት ነው ለዮሐንስ። ከዛ እንግዲህ የሆነውን ታሪክ ሙሉ ያስረዷቸዋል ማለት ነው፣ ያገኙበትን መንገድ። እሳቸው እንግዲህ ወደዚህ ወደ ለዮሐንስ ነው የሚቀርበውና ለዮሐንስ ቤተክርስቲያን መጥተው ሪፖርት ያደርጉ አለቃው እንግዲህ አልነበሩ፣ ሌላ ቦታ ሄደው ነበር። ደብረ ሊባኖስ ለጸሎት እንደሄዱ ነው የሚናገሩት። ግን ደግሞ ካህናቶች ነበሩና ሌሎች ካህናቶች ሌሎች ጠሩ። ታቦቱ ተነሳ፣ ከእሳቸው ቤት እንዲወጣ ተደረገ። ይዘው ቀጥታ ያው መመርመር አለበት፣ ዞሮ ዞሮ ምንም ይሁን ምን መመርመር አለበትና ታቦት ተገኘ የሚለው ነገር በሰፈሩ ሁሉ ሲሰማ ከየት መጣ የሚለው ነገር እንዳለ ሆኖ ቢሆንም ግን ታጅቦ ወደ ቃሊቲ ፖሊስ ጣቢያ ይሄዳል ማለት ነው። ገብርኤል ጎን፣ ገብርኤል ቤተክርስቲያን ፊት ለፊት፣ ቃሊቲ ገብርኤል ቤተክርስቲያን ፊት ለፊት ከጎኑ እንትን አለና ፖሊስ ጣቢያ አለ። ወደዛ ነው ምርመራ የሚከናወነው። የዛኔ እዚህ አካባቢ ፖሊስ ጣቢያ ስላልነበረ ወደዛ ነው እንግዲህ ሊሄድ የቻለው ማለት ነው። እዛ ወሰዱት። እዛ ታቦቱ ሄደ፣ ለምርመራ ሄደ። እንግዲህ ያው ተሰርቆም ከሆነ ከየትም መጥቶ ከሆነ የሚለው ለማወቅ ለማጣራት በሚል ወደዛ ሄዳ ማለት ነው። እዛ ሄደው እንግዲህ ያደረጉት ተደረገ። ለቃሊቲ ገብርኤል ለምርመራ እንዲመች ታቦቱ እንግዲህ የተገኘውን እያንዳንዱ አገኘን የሚሉ ሰዎችን ታሪኩን የሚያውቁ ሰዎች ሶስቱ አሉ ማለት ነው። ሁለቱም እዛ ጋር እንግዲህ ይሄን ታሪክ ስሰማ እሷ መጀመሪያ ያገኘሁት እኔ ነኝ እንዲህ አይነት ቅርጽ ያለው ከሆነ ብላ እሷም መጣች። ሶስቱንም ፖሊስም አብሮ እንግዲህ ይዟቸው ሄደ ማለት ነው። ታቦቱን ግን ቃሊቲ ገብርኤል ይቀመጣል ማለት ነው። ያው ታቦቱ ፖሊስ ጣቢያ መቀመጥ ስለሌለበት ታቦቱን ለቃሊቲ ገብርኤል ገቢ ያደርጉትና እዛ አስቀምጠው ምርመራ ያከናውናሉ ማለት ነው። ከሐምሌ 22 ጀምሮ ምርመራ ሲከናወንበት ቆይቶ ጳጉሜ 3 ወይም 4 አካባቢ ለዮሐንስ ተባለ ማለት ነው። በቃ ምንም ይሄ ነው የሚል አካል አልተገኘም። የኛ ደብር ነው ወይም ከኛ የጠፋው የሚል ነገር አልተገኘም። ለሀገረ ስብከትም ለጠቅላይ ቤተ ክህነትም ሪፖርት ተደርጎ ከኛ ተሰርቋል የሚልም ከኛ ጠፍቷል የሚል ቤተክርስቲያን አልተገኘም እና ለተገቢነቱ ከቅርበት ስለሆነ ሀገረ ስብከት ወስዶ ለደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ይሰጥ የሚል ነገር ያቀርባል ማለት ነው። እንደዛ ከሆነ በኋላ እንግዲህ በቤተክርስቲያኑ ስር ይገባል ማለት ነው። እንግዲህ አሁንም እየሄድን ያለው መንገድ የታቦቱ መነሻ የነበረው ነው። እዚህ አካባቢ የመስቀል ምልክት ነበረ። የት እንደሄደ እኔ እንጃ። አንድ ቢጫ መስቀል ተክለውበት አካባቢውን ለማሳየት ይሞከር ነበረ። ያው እዛ ይሁን ተባለ። ግን ቃሊቲ ገብርኤል የገብርኤል ቤተክርስቲያን ካህናት ከዚህ በፊት መድኃኔዓለም ነበረን፣ ግን ለሌላ ደብር ይሰጥ ተብሎ ሰጥተናልና እምቢ ብንልም አሁን መልሶ መድኃኔዓለም ፈልጎ መጥቷል ብለው አንሰጥም የሚል ክርክር አነሱ። ቢሆንም ግን የደብሩ ዋና ጸሐፊ የነበሩት በዛን ጊዜ በደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ እያለ መላከ መንክራት ቀሲስ ደሴ አሻግሬ የሚባሉ ጸሐፊ ነበሩ። አለቃው ባለመኖራቸው ጸሐፊው ይመርመር ሕጋዊ ይሁን በሚል ወደዛ ልከውት ስለነበረ እሳቸው ባደረጉት ብርቱ ትግል መልሶ ለደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን እንዲመለስ ተደርጓል ማለት ነው። ወደ በኋላ አንድ ፎቶ አሳያችኋለሁ፣ ወይም ደግሞ ከጥቂት ደቂቃ በኋላ ምን አይነት መቃኞ ውስጥ እንደነበረች ማለት ነው። አንድ በአንድ የማትሞላ መቃኞ ውስጥ ነበር እንግዲህ የነበረችው፣ ትንሽዬ ማለት ነው። እንደው ነጠላችሁ ለማስቀመጥ ሞክሩ የሚል ነገር ስለነበረ አቅም አልነበረም በሰዓቱ ቤተክርስቲያኑ ላይ። ስለዚህ ያላቸው አማራጭ ያችኛውን ብቻ ነጥለው አስቀመጡት ማለት ነው። አሁን ደርሰናል፣ ትንሽ ይቀረናል። ግን ያ እንግዲህ ታች የምታዩቸው አሸዋ የሚያወጡ ልጆች አካባቢ ነው የነበረው።
እንግዲህ አስቸጋሪውን መንገድ እየወጣን እየወረድን ያለው በአጠቃላይ እንግዲህ እዛ የተቆፈሩ ሁለት የተቆፈሩ የሚመስሉት ውሃ ያሉበት አካባቢ ነው እንደተገኘ ለመጀመሪያ ጊዜ ሴትዮዋ ያገኘችው ማለት ነው። ለመጀመሪያ ጊዜ አግኝታው ታቦቱን ይዛ ወጥታ ወደዚህ ወደ ላይ ከፍ ያደረገችው ማለት ነው። ሶስቱ ሺዎች ከበው የነበረው እዛ ውሃው ጋርና ያውን አሸዋ የሚያወጣበት አሸዋ የሚከምር ሰው የሚታይበት አካባቢ ላይ ነው ተቀምጦ የነበረው ማለት ነው። እዛ ውስጥ አካባቢ ነው አስቀምጠውት ወይም ደግሞ የተገኘው ታቦቱ በአጠቃላይ አስቀምጠውት ሳይሆን ያው እንግዲህ ታቦቱን ያገኙት እዛ አካባቢ ነው። ያቺ ሴት እንግዲህ አግኝታው የነበረው ታቦቱን ማለት ነው። ይህን ይመስላል የመገኛው ቦታ ላይ። ከዛ በኋላ እንግዲህ ወጥተን እኚህ ዛፎች አካባቢ ነው፣ እኚህ ጭራሮች አካባቢ ነው አውጥታ ባሏ ይህ ነገር ታቦት ነው እንግዲህ ያለበት መልሺ ካገኘሽ አስቀምጪ ሲላት ያስቀመጠችው ቦታ እንግዲህ ይህ ነው ማለት ነው። እዚሁ አካባቢ ነው አውጥታ ያስቀመጠችው። ከዛ አምጥታ እዚህ ከዛ ቦታ ላይ አምጥታ እንግዲህ እዚህ ጋር ያስቀመጠችው ማለት ነው። እንቀጥልና የመጣንበትን መንገድ እንግዲህ ለማየት እንሞክር። ከዚህ ጋር ነው ደግሞ ያኛው ሌላኛው ሰው ታቦቱን ወደ ቤታቸው አስገብተው መልሰው ደግሞ ታቦት መሆኑን ለካህን አሳይተው እንግዲህ ያሳወቁት፣ መልሰው ካህኑ ደግሞ ለቤተክርስቲያኑ አሳውቀው ወደ ቃሊቲ ገብርኤል ፖሊስ ጣቢያ ለምርመራ እንዲላክ የተደረገው ማለት ነው። እንግዲህ እስካሁን ባለው ላይ ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የሚባለው ቤተክርስቲያን ላይ ነው ተቀምጦ የነበረው ታቦቱ ማለት ነው። እዛው ጸበልም ነበር፣ እዛው ቆይታ አድርጓል። ከዛ መቀጠል እንግዲህ አሁን የምንሄድበት ግን ከደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ወጥቶ ራሱን ችሎ ደግሞ አንድ ደብር ሆኖ የበርታው መድኃኔዓለም እየተባለ የሚጠራው ቤተክርስቲያን የሆነው ማለት ነው። በረሃ ነው የሚመስለው። ይሄ በከተማ ውስጥ ያለ ቤተክርስቲያኑ ላይ አይመስልም። የተገኘበትን ቦታ ምኑም ምኑም ነገር እንዳለ የሚታዩ ነጭ ነጭ አዋራ ነው። ድንጋይ፣ አዋራ፣ ይሄ ጋራ፣ ሸንተረር በቃ በአጠቃላይ እንደዚህ ብቻ ነው አካባቢ ሁሉ የሚታየው ማለት ነው። በቃ እይታው ይሄ ብቻ ነው፣ ሌላ ምንም ነገር የለም። ግን ሰማዩ በጣም ደስ ይላል። ጥርት ያለ ሰማይ ነው። ያው በዛ በኩል እንደዚህ አልነበረም construction ከመሆኑ በፊት። አሁን ግን ያው እንደሚታየው ነው። ይሄ እኮ አሁን ሰዓቱ በነገራችን ላይ 4 ሰዓት አካባቢ ነው። አሁን እኛ እየወጣን እየወረድን ያለንበት ይህን ቪዲዮ ለማዘጋጀት በምንንቀሳቀስበት ሰዓት 4 ሰዓት አካባቢ ነው። ግን ፀሐይዋ በጣም ነው የምታቃጥለው። በጣም በጣም ነው የምታቃጥለው። ቦታው ራሱ ለምንም ለማረፍ እንኳን አያመችም። እንዳለ ድንጋይ እልም ያለ ክፍለ ሀገር ያለ ገዳም ሄድን ነው ይመስለው። ያው እንደሚታየው ነው። በቃ እኔ አንዳንድ ይሄን አካባቢ ለማየት እንኳን ስመጣ ወደ ደብረ ሊባኖስ ተወርዶ ታች አቡነ ሀብተ ማርያም አካባቢ ያለ አይነት ስሜት ነው የሚሰማኝ። እንዲሁም የዝቋላን ዳገት እየተወጣ ያለ ሰዓት ነው የሚመስለው። ትንሾቹ ትንሿ ግራርን ስትመለከት ምናምን ነገር ትንሾቹን ግራርን ስንመለከታቸው እዛ ያለ ነው የሚመስለውና በጣም አስቸጋሪ ነው።
የምንሄደው። መዳረሻችን የሚሆነው እንግዲህ ደብሯ ለመመልከት ነው። ያው በርቀት እንግዲህ በጋራው መካከል የሚታይ ነው። ቤተክርስቲያኑ እንግዲህ ያው እየተሰራ ያለው አላለቀም። ከጎን የምትታየው ግን ትንሿ ቆርቆሮ ቤተክርስቲያን ነች። እንግዲህ እዛ ጋር ነው እየሄድን ያለ ነው። ይቀራል ትንሽ መንገድ፣ እዛ ስር ነው እንግዲህ የምንሄደው። በጣም አስቸጋሪ፣ ለመቆም እንኳን የማይመች ነው። የደረስን ነው። አሁን ትንሽ ነው የቀረን። እንግዲህ ግን እንደምታዩት ነው፣ ዱቄት ነው መንገዱ። እንግዲህ የኮንስትራክሽን ግብአቶች ማምረቻም አካባቢ በመሆኑ ምክንያት ከባድ መኪኖች ስለሚበዙ አካባቢው እንደዚህ ነው። የበርታውን መድኃኔዓለም ግን ደርሰናል። በአጠቃላይ ቅድም ያነሳሁላችሁ ታሪክ መዳረሻ የሆነው ከደብረ ሰሪሆም መጥምቀ መለኮት ቅዱስ ዮሐንስ ወይም ቃሊቲ ዮሐንስ፣ በርታ ዮሐንስ የተባለ የሚጠራው ቤተክርስቲያን ወጥቶ በርታ መድኃኔዓለም የሚለው የተቋቋመው እንግዲህ ከታሪክ መነሻ ነው። ደርሰናል። እንግዲህ እዚህ አካባቢ የአብነት ተማሪዎች ይታያሉ። ግቢ ላይ እንደዚህ የአብነት ትምህርት የሚማሩ ልጆች አሉ። እንግዲህ የቤተክርስቲያን በተደጋጋሚ ትመለከቱ ያሉ ማህበራዊ ሚዲያ ላይ ቤተ ሀጌ ሚዲያ ወይም ይሁን የሰማዕቷ ልጅ ክርስቲያኖችን እያስተባበረ የሚሰራው ቤተ መቅደስ ነው። ወደ finishing ኡ ተቃርቧል። አሁን ላይ የቀረው ቤተ መቅደሱን በስዕላት የመሸፈን ስራ ነው የቀረው። እንዲሁም ደግሞ በርና መስኮት መግጠም ነው። አብዛኛውን ነገር እናንተው ጋር በማህበራዊ ሚዲያ በመነጋገር እንግዲህ ሰርቶታል። እንግዲህ ቤተክርስቲያኑ ማለት ነው አልቋል። በጥቂት ጊዜያት ግን የሚጠናቀቅ ይመስለኛል ማለት ነው። ከላይ ያነሳነው ታሪክ እንግዲህ ቤተክርስቲያኑ ዛሬ እዚህ እንዲደርስ ምክንያት የሆነው ይሁን የሰማዕቷ ልጅ ወይም ቤተ ሀጌ ሚዲያ ተብሎ የሚጠራው ማለት ነው። ይህ የጸበል ቦታ ነው። እጅግ በጣም ፈዋሽ ጸበል ያለበት ቦታ ነው። ቦታው ከኤችአይቪ፣ ከካንሰር እጅግ በጣም ብዙ ሰዎች እንደዳኑ የሚነገርበት የጸበል ቦታ ነው ማለት ነው። አካባቢው እጅግ በጣም እጅግ በጣም ሰላማዊና እጅግ በጣም ደስ የሚል ቦታ ነው። መንፈሳዊነት ያለበት ቦታ ነው። ይሁን እንግዲህ በ4 ሰዓት ላይ ምንም የምትሰሙት ነገር የለም። ከዚህ ከወፎች ጫጫታና ከነፋሱ ሽው ከሚለው ድምጸት ውጪ ሌላ አንዲትም ነገር የሚሰማ ነገር የሌለበት ቦታ ነው ማለት ነው። ሰዎች እንኳን በአካባቢው ላይ የማይኖሩበት ቤተ ክርስቲያን ነው ቦታው። ይህን ይመስላል እንግዲህ። እናንተም በቦታው መጥታችሁ እንድትባረኩ የእግዚአብሔር አምላክ ፍቃድ ይሁንልን። ቸር ቆዩ።